ለጤና እጅግ ተስማሚ የሆነውን የማለዳውን ነፋሻ አየር ሳብ አርጎ ለመማግ የመንፈስ ምግብ የሆነውን የንጋት የአዕዋፋቱን ዝማሬ እንደ ማንቂያ ደውል ሰራዊት ይጠቀማል። ከሌላው ማህበረሰብ በተለየ ከነፍስና ከስጋው የተዋሃደውን የአዕዋፋቱን ጣዕመ ዜማ ሲሰማ በስፖርታዊ እንቅስቃሴና በአካባቢ ጽዳት ጤናውን ሊጠብቅ ማልዶ ንቅት ይላል። ወታደርና ጤና በስፖርታዊ እንቅስቃሴ የተዛመዱ፣ በክፉም በደጉም ጊዜ የማይነጣጠሉ፣ ወረትን የማያውቁ የልብ ወዳጃሞች ናቸው። የቀናት ሬሽን በጀርባው አዝሎ፣ ጥይቱን በወገቡ ታጥቆ፣ ጠላቱን ድል መንሻ መሳሪያውን አንግቶ ሳያበቃ የቡድን መሳሪያና ተተኳሽ የተጋገዘ ግዳጁን ይዋጣል። በስፖርታዊ እንቅስቃሴና በግል ባዳበረው ጡንቻ በጠበቀው ጤናው ተራራውን እንዳቦ ሸማኔ ተምዘግዝጎ ወጥቶ ምሽጉን ደርምሶ ጠላቱን ያደባያል። የሀገራችን ወታደርም ስፖርታዊ እንቅስቃሴ በማድረግና በግልና የአካባቢውን ጽዳት በመከወን ጤናውን ለመጠበቅ ድል ለመቀዳጀት በአዕዋፋቱ ዜማ መመሰጥ፣ ማልዶ መነሳት የየዕለት ተግባሩ ሆኖ ቀጥሏል። ሰራዊቱ የየዕለት ተግባሩን ሲከውን ግዳጁን ሲዋጣ ከጎኑ ያልተለዩ የጤና ሙያተኞች እና ሀገር ኢትዮጵያ በየዘመኑ ሺህ ጀግና የምታፈራ ማዕፀነ ለምለም መሆኗን ወኔ ባጀበው ሙያዊ ተጋድሏቸው አሳይተዋል።
በርካታ የጤና ባለሙያዎቻችን በተለይ ሬጅመንት ላይ ክፍለ ጦር ላይ ያሉ ጤና ባለሙያዎች፣ ሴት ጓድቶች የጤና ባለሙያዎች በጣም በግዳጅ ወቅት የሕክምና አገልግሎት እየሰጡ የቆሰሉ መስዋዕትነት የከፈሉ በጣም በርካታ ጓዶች አሉን። ይሄ ሁልጊዜ እያሰብናቸው የምናስታውሳቸውበት ሁኔታ ነው ያለው። በጸረ ሽምቅ ዘመቻውም ከጸረ ሽምቅ ዘመቻው በፊትም በጦርነቱ ወቅት በተለይ በሰሜኑ ጦርነት ወቅት የነበረውን ውጊያ ተሸክሞ ከመሄድ አንጻር ቁስለኞቻችን በጠላት እጅ እንዳይወድቁ ከፍተኛ መስዋዕትነት የከፈሉ በርካታ ጓዶች አሉን። በስራ ወቅትም እንደገና ደግሞ በሜዳሊያ ደረጃ የአንደኛ ደረጃ ሜዳሊያ ተሸላሚ የነበሩ ጤና ባለሙያዎች አሉን። ከፍተኛ ጤና ባለሙያዎች በአይሶ ደረጃ HO ዎች ነበሩ። እንደ ጤና መምሪያም በተለይ በሰሜኑ በነበረው ጦርነት ጤና መምሪያው ራሱ የአንደኛ ደረጃ ሜዳሊያ ተሸላሚ ነው በነበረው አገልግሎት የሕክምና አገልግሎት አሰጣጥና የነበሩት የሕክምና አገልግሎት አሰጣጦች እጅግ በጣም በርካታና ፈታኝ የነበሩ የነበሩት።
ጠንከር ባሉ ሁኔታዎች መሃል እየገቡ ከባድ መሳሪያዎች እያስገመገሙ ማረፊያው ማይታወቅ ቆምቡላቸው እዚህም እዛም ከፊትም ከኋላቸው እየወደቀ ከነፍስ ወከፍ ከቡድን መሳሪያዎች የሚተኮሱ ጥይቶች ዶፍ ዝናብ መስለው በላያቸው እየዘነቡ ተዋድቀዋል። ለነፍሳቸው ሳይሳሱ የቆሰለ ጓዳቸውን ቁስል አስረው ደም ለማቆም እነሱ ቆስለዋል። ጓድን ከሞት ለመታደግ ሲሉ ብዙዎች ተሰውተው ጀግነው አልፈዋል። በኢትዮጵያ ታሪክ ሀገርን ከጠላት የመከላከል ጉዳይ በየትኛውም ዜጋ በተለይ በገበሬው ትከሻ ላይ የወደቀ ሆኖ በአዋጅ ክተት በተባለ ጊዜ እየዘመተ ጠላትን አባሮ ወደ ቀድሞ ኑሮ ይመለስ እንደነበር የረጅም ጊዜ ታሪካችን ይናገራል። ይህን የታሪክ ንግረት ያስቀጠሉ የአባቶቻቸው ልጆች በሰሜኑ ሀገር የማዳን የህልውና ዘመቻ ላይ በተለያዩ የግልና የመንግስት ሆስፒታሎች ተቀጥረው የሚሰሩ የሲቪል ጤና ሙያተኞች ከሰራዊቱ ጎን ተሰልፈው ሀገራቸውን ከመፍረስ ታድገው ወደ መደበኛ ስራቸው ተመልሰዋል። በእዙ ደረጃ 3 ሆስፒታል ተቀጥረው የሚሰሩ የሲቪል ጤና ሙያተኞችም በፊናቸው በዚህኛው የግዳጅ ስምሪት የበኩላቸውን እየተዋጡ ይገኛሉ። ታሞ ከመማቀቅ አስቀድሞ መጠንቀቅ አበው እንዲሉ የዳሎል ማዕከላዊ ደረጃ 3 ሆስፒታልና የኮር የክፍለ ጦር የሬጅመንት ሕክምና መስጫ ማዕከላት የቅድመ መከላከል ስራ ላይ በትኩረት እየሰሩ ይገኛሉ።
በሕክምና ዙሪያ ሰራዊቱን ማገልገል፣ በሽታ ከመከሰቱ በፊት የመከላከል ስራዎችን እየሰራ የበሽታ መከላከል ስራዎችን በተጠናከረ መንገድ ማስኬድ ነው። ይህ ተልዕኮ ደግሞ ከሬጅመንት ጀምሮ ያለው ሐኪሞች ከፍተኛ ስራ በመስራት ሰራዊቱን በማገልገል ላይ ናቸው።
ለግዳጅ ሳንካ ሊሆኑ የሚችሉ ወቅት አመጣሽና በአዋሳኝ ጎረቤት ሀገሮች ተላላፊ ሊሆኑ የሚችሉ በጋራ የመኖር ጠል በሽታዎች ሲከሰቱ አመቺ ስፍራ ላይ የሚገኝ ሰራዊትን ሰብስቦ የግንዛቤ ማስጨበጫ ትምህርቶች ይሰጣሉ።
ሰራዊታችን ተበትኖ ስላለ የተለያዩ በሽታዎች አሉ። በዋናነት ግን ያው በብዛት የሚበዛው እዛ አካባቢ ወባ ነው። ወባ ስለሆነ ያው ወባን ስርጭት ለመከላከል ብዙ ስራዎች እየተሰሩ ናቸው። ከነዚህም ውጭ አንዳንዱ አብዛኛው ሰራዊት በውጭ ቢሆንም አጎበርም እየተሰራጨ ነው። በተጨማሪም እንደገና ደግሞ ባዞፍ የሚባል የቅባት አይነት አለ። ያን እየተከላከለ ነው። በዛ ላይ እንደገና ተጨማሪ የጤና ትምህርቶች እየተሰጡ ናቸው ያሉት።
በየክፍሉ ፈጥኖ ተደራሽ ለመሆን በቪዲዮ ኮንፈረንስ በታገዘ ውይይት ክፍሎችን ኦንላይን በማስገባት ለጉዳዩ መፍትሄ ያበጃል። በመከላከያ መንገዶች ዙሪያ ተወያይቶ አቅጣጫ ያስቀምጣል። የሙያተኛውን አቅም ለማሳደግ የእዙ ጤና መምሪያ ከመከላከያ ጤና መምሪያ ጋር በመነጋገር አጫጭር ስልጠናዎች በማዘጋጀት በእዙ ደረጃ 3 ሆስፒታልና በክፍሎች ለሚገኙ ሙያተኞች ይሰጣል። በተጨማሪም የሙያተኛ ክፍተት ያለባቸውን ዘርፎች ነቅሶ በማውጣት በራሱ አቅም ሰልጣኞችን ከየክፍሉ መልምሎ አሰልጥኖ ያበቃል። በሌላ በኩል የመጀመሪያ ደረጃ የሕክምና ባለሙያዎችን ራሳቸው እንዲያሰለጥኑ ለስልጠናው የሚያግዙ መጽሐፍት፣ ቁሳቁስ በመደገፍ ሁኔታዎችን ያመቻቻል።
የዳሎል ማዕከላዊ ዕዝ ጤና መምሪያ በሰፊው ከኮሮች ጋር በመናበብ የተለያዩ ስልጠናዎች እናደርጋለን። በተለይ ወደ 80% የሚሆነው የጤና ባለሙያ በውስጣችን ራሳችን አሰልጥነን የምናስተምራቸው ያበቃናቸው PHW የሚባሉ የ primary health worker ጤና ባለሙያዎች አሉን። አሁን በርከት ያለውን የሬጅመንቶችን የሕክምና አገልግሎት ሸፍነን አገልግሎት እየሰጠን ያለ ነው በእነሱ ነው። ይሄ በኮር ደረጃ ስልጠና ይከናወናል። በእዝ ደረጃም ደረጃ 3 ሆስፒታል ጋር በመነጋገር ስልጠናዎች በሰፊው ተካሂደዋል። አሁን በዚህ ዓመት በተለይ ሁሉም ኮሮች ከ86 በላይ ጤና primary health worker ኦች በየኮሮች ስልጠና እንዲከናወን ተደርጓል። ወደ 37 የሚሆን ጤና ባለሙያ፣ የረዳት ላቦራቶሪ፣ ረዳት ፋርማሲ ባለሙያዎችም እዚህ ደረጃ 3 ሆስፒታል በማምጣት የሕክምና ስልጠና አድርገናል። ወደ ድሬዳዋ ደረጃ 3 ሆስፒታል በዲፕሎማ ሊማሩ የሚችሉ ጤና ባለሙያዎቻችንን ልከናል። በያሉበትም ጤና ባለሙያዎቻችንን ከኛ ውጭም ቢሆን ከእዛችን ውጭም ቢወጡ የመከታተል ያሉበት የትምህርት ሁኔታቸው ምን ላይ እንዳለ፣ የጎደላቸው የቸገራቸው ነገር እንዳለ እየደወልን እየጠየቅን በአካልም ሰው እየላክን የምንከታተልበት የምንቆጣጠርበት ሁኔታ ነው ያለ። Normally አሁን ባለው ተጨባጭ ሁኔታ የጤና ባለሙያችን ጥራቱን የጠበቀ የጤና ባለሙያ መሆን በሚችል ደረጃ መሰራት የሚገባቸው ስራዎች እየተሰሩ ነው ያሉት።
የእዙ ደረጃ 3 ሆስፒታልና ጤና መምሪያ እንዲሁም የኮር ደረጃ 1 ሆስፒታሎች በአቅራቢያቸው ከሚገኙ ተባባሪ አካላትና ከመንግስት ሪፈራል ሆስፒታሎች ጋር በቅንጅት ይሰራሉ።
ከጎናችን ከፍተኛ የሆነ ሆስፒታል አለ። ከዛ ሆስፒታል ጋር ተባብረን እየሰራን ያለ ነው በትብብር። በቀይ መስቀል፣ ኢትዮጵያ ቀይ መስቀልም አለ። እነዚህ የነበሩን ተግዳሮቶች እንዲፈቱ አድርገው የኢትዮጵያ ቀይ መስቀል ማህበርና የግንቢ የጀነራል ሆስፒታል እኛ ከፍተኛ ታማሚ የምንላቸው ከፍተኛ ምርመራ የሚያስፈልጋቸው ጭምር ከፍተኛ ምርመራ እያደረግን እዚሁ በራሳችን አቅም የሚያስፈልጋቸው በሽታቸው ካወቅን በኋላ እዚሁ የትም ሳይሄዱ በራሳችን አቅም እንድናክም አድርገን።
በዚህም ሰራዊቱና የሰራዊቱ ቤተሰብ refer ሲደረጉ መንግስትም ሆነ ቤተሰቡን ከትራንስፖርትና ሌሎች ተጨማሪ ወጪዎች ማዳን ተችሏል።
OPD 1፣ OPD 2 ብለን በመክፈል emergency በማድረግ ሰራዊቱን እንዲሁም የሰራዊቱ ቤተሰቦችን በተሟላ ላቦራቶሪ፣ በተደራጀ ፋርማሲ በማገልገል ላይ እንገኛለን።
የዳሎል ማዕከላዊ እዝ እየተወጣ በሚገኘው ለአስጨራሽ ውስብስብ በሆነው የጸረ ሽምቅ ግዳጅ መሃል የመቁሰልና የጤና እክል የገጠማቸውን ጓዶች በፍጥነት አገግመው ወደ ኃይል አሰላለፍ እንዲገቡ ተገቢውን ሕክምና እንዲያገኙ በማድረግና ቤተሰባዊ እንክብካቤ በመስጠት የጤና ማዕከላቱ የበኩላቸውን ድርሻ ተወጥተዋል።
በኑሯቸው ላይ ምን በላችሁ፣ ምን ጠጣችሁ የሚለውን ነገር አስተያየት እንቀበላለን። ጥሩ ነው። አሁን ቢያንስ በሳምንት ወደ አምስት ጊዜ ስጋ አለ፣ ወደ ሶስት ጊዜ እንቁላል አለ፣ አትክልት በሳምንት ሁለት ጊዜ አለ። እንደዚሁም ይሄ አጥሚት የተለያየ ነገር አለ ማታ አካባቢ የሚጠቀሙት እና ከዚህ አንጻር ታካሚዎቹ ጥሩ ነው ቤታችን የሚል አስተያየት ይሰጡናል። እኛም በዚህ ተነስተን ይበልጥ እያዳበርን ነው እየሄድን ያለ ነው።
ሲመጣ ከባድ ጉዳት ነበር። አሁን ደግሞ ድኜ አሁን ለግዳጅ ብቁ ሆኜ ማለት ነው። አሁን እኔ የምለው እነዚህ ዶክተሮችም በጣም አሪፍ፣ በጣም በቃ በጥሞና ይከታተላሉ። ሰውን ለማከም ወደኋላ አይሉም። ይህ ምግብናም ዙሪያ ደግሞ ሳምንት በሳምንት ሁሌ ስጋ አለ። ያን ስጋ እያስመገቡ ደግሞ በየሰዓቱ ፈሳሽም አለ። ያ ፈሳሽም እየተጠቀመ ነው ማለት ነው።
የጓድን ህመም የሚታመም፣ ስቃይ ለእነሱም እንቅልፍ የማይሰጥ ስቃያቸው የሆነ በሙያ ስነ ምግባር የታነጹ ሙያተኞች እንዳሉት እዙ ትናንት በተዋጣው ሀገር የማዳን የህልውና ዘመቻ ላይ ዛሬም የተዋጣ በሚገኘው የጸረ ሽምቅ ግዳጅ ላይ ፍንትው ብሎ ታይቷል። በዚህ ሰዓት እዙ እየተዋጣ በሚገኘው የጸረ ሽምቅ ሰራዊቱ ጤናው ተጠብቆ በተለዋዋጭ በሆነ የአየር ጸባይ፣ ውጣ ውረድ በበዛበት መልክዓ ምድር፣ በአጠቃላይ ፈታኝ የሆኑ የተፈጥሮ መሰናክሎችን ተቋቁሞ እያለፈ የህዝቦችን ዘለቄታዊ ሰላም ለማረጋገጥ ላይ ታች ይላል። በርካታ ኪሎ ሜትሮችን ጠላቱን እግር በእግር እየተከተለ ለመደምሰስ የቀኑ የፀሐይ ሐሩር ሳይበግረው፣ የምሽት ድቅድቅ ጨለማ ሳያቆመው ይኳትናል። ምክንያቱም ጤና የተጠበቀ ሰራዊት ነውና ዋናው ነገር ጤና ነው።
የምንለይበት ልዩ መጠሪያችን ዳሎል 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 ነው ስማችን። ዳሎል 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 ነው ስማችን። ዳሎል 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 ነው ስማችን።
ዳሎል ዳሎል